በጣም ነው የምወዳችሁ የማከብራችሁ። አንጀት እኔ መናገር እስከሚያቅተኝ ቪዲዮ እስከ መጨረሻው ይዩት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ተከታታዮች ወይም ቤተሰቦች እንዴት ናችሁ? እንዴት አደራችሁ ነው የሚባለው። ያው አሁን ረፍዷል። እንዴት ዋላችሁ? እንዲያውም ክርስቲያን ወገኖች ሰላም ብያለሁኝ ጀማ። ሌላው ነገር ደግሞ ዛሬ በአዲስ ቪዲዮ መጥቻለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን። እሺ ዛሬ የመጣሁበት ምክንያት ፈትዋችሁ ይዤላችሁ መጥቻለሁ። አብዛኞቻችሁ የጠየቃችሁ ነገር ነው። ኢንሻአላህ ትጠቀሙበታላችሁ ብዬ ተስፋ አድርጋለሁኝ። አብራችሁን በመቆየት ቪዲዮ እስከ መጨረሻ በማየት እስከ መጨረሻው ተከታተሉት ነው የምለው። እስከ መጨረሻው ሳትከታተሉ ምንም አይነት comment እንዳትጽፉልኝ ማለት ነው። ሁላችሁም አብራችሁን ቆዩ። ፈትዋ ምንድን ነው? ስለምን ነበረ የጠየቃችሁት ወይም የተመለሰላችሁ? ለማንኛውም አብረን የምናየው ይሆናል፣ አብረን የምንሰማ ይሆናል። አብረን እንቆይ እስከ መጨረሻው። Like፣ share በማድረግ አዲስ ለሆናችሁ share፣ like፣ subscribe በማድረግ አብራችሁን ቆዩ። ከዚህ ድጎና ሰምታችኋል። ቢስሚላህ ቢስሚላህ ራህማን ራሂም ወሰላቱ ወሰላሙ አላ ረሱልላህ ፊዳካ አቢ ወኡሚ ወሩሂ ወነፍሲ ኩሉ ፊዳት ሆኖሎት ያ ነቢይላህ። እንደዚህ ይላል። አንደኛ ጥያቄ ነው። ነቢያዊ ብስራት ለሴቶች ነው የሚመለከተው። ነቢያዊ ብስራት ለሴቶች ምን አበሰሩን ረሱል ሰለላሁ ዐለይሂ ወሰለም ለእኛ ለሴቶች ነው። ሰምታችኋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ ለሴት እህቶቻችን ትልቅ ነቢያዊ ብስራት። ነቢያችን ሰለላሁ ዐለይሂ ወሰለም ሴቶችን እንዲህ ብለዋቸዋል። አራት ነገሮችን ከሰራችሁ በፈለጋችሁት የጀነት በር መርጣችሁ ግቡ ትባላላችሁ የውመል ቂያማ ብለዋል። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። إذا صلت المرأة خمسها وصامت شهرها وحفظت فرجها وأطاعت زوجها قيل لها ادخلي الجنة من أي أبواب الجنة شئت። ሴት ልጅ አምስት አውቃት ሶላቷን ከሰገደች፣ የረመዳን ወሯን ከጾመች፣ ብልቷን ከጠበቀች፣ ባሏን ከታዘዘች በምትፈልጊው የጀነት በር ግቢ ተብላ የውመል ቂያማ አላህ ስብሓነሁ ወተዓላ ያስመርጣታል አሉ። ይህ ትልቅ እድል ነው። ሴቶች በጣም ቀላል ነገሮች ናቸው አራቱ። እነዚህን ጠብቋቸው ሁሌ። ነገ የውመል ቂያማ በምትፈልጉት የጀነት በር ግቡ ትባላላችሁ። አሰላሙ አለይኩም።
ሁለተኛ ጥያቄ ሳመራላችሁ እንደዚህ ይላል። በሰባት ሰማያት ያሉ የነቢያቶች ስሞች ይላል። የነቢያቶች ስሞች የት ነው ያሉት? በሰባት ሰማያት ማን ማን ነቢይ ይገኛሉ? እስኪ አብረን ተከታተለን እንቆይ እንምጣ ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ሰባቱም ሰማያቶች ላይ የሚገኙ ነቢያቶች፣ እነዚህን ነቢያቶች ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላካቸው ከአላህ ዘንድ ጥሪ ተደርጎላቸው አምስት አውቃት ሶላትን ለማምጣት በመልአኩ ጅብሪል አማካኝነት ተወስደው ወደ ሰባቱ ሰማይ አቆራርጠው በሄዱ ጊዜ ያገኟቸው ነቢያቶች ናቸው። አንደኛው ሰማይ ላይ ማንን አገኙ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? አደም ዐለይሂ ሰላምን። ሁለተኛው ላይ የሕያንና ዒሳን፣ ሶስተኛው ላይ ዩሱፍን፣ አራተኛው ላይ ኢድሪስን፣ አምስተኛው ላይ ሃሩንን፣ ስድስተኛው ላይ ሙሳን፣ ሰባተኛው ላይ ኢብራሂምን። እነዚህን ታላላቅ ነቢያቶች ሰማይ ላይ አግኝተዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። አደምን ሲያገኙት ዱዓ አደረገላቸው፣ ሁሉም ዱዓ አደረጉላቸው። ስለ ዩሱፍ ሲናገሩ ምን አሉ? ፈኢዛ ሁወ ቀድ ኡዕጢየ ንስፈል ጀማል አሉ። ዩሱፍን ሳየው የውበትን ግማሽ ተሰጥቷል አሉ። ይህን ይመስላል። አሰላሙ አለይኩም።
ወደ ሶስተኛው ጥያቄ ምን ይላል መሰላችሁ? ኢትዮጵያው ያለው ንጉስ ወይም ነጃሺ እስልምና ወይስ አልሰለመም? ሰልሟል ወይስ አልሰለመም? ስለ ነጃሺ የምጠይቁ እህቶች አሉ። እስኪ ምን መለሰ ወንድማችን፣ አብረን ተከታትለን የምንመጣ ይሆናል። መልካም ጊዜ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ትላንትና አንድ comment አይቼ መልሰዋለሁኝ ብዬ በአጋጣሚ ሳልመልሰው ቀረሁኝ። አሁን ልመልሰው ኢንሻአላህ። ምን የሚል comment ነበር? ነጃሺ የኢትዮጵያው ንጉስ እስልምናን ተቀብሏል ወይንስ አልተቀበለም የሚል ነበር። ነጃሺ እስልምናን ተቀብሏል። እስልምናን ተቀብሏል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን እንደተቀበለ አጽድቀውለት ሶላተል ጋኢብ ሰግደውበታል፣ የሞተ ጊዜ ማለት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ነጃሺ የሞተ ጊዜ እንዲህ ብለው ተናግረዋል። مات اليوم رجل صالح فقوموا فصلوا على أخيكم أصحمة። ዛሬ በጣም ደግና መልካም ሰው ሞቷል ሀበሻ ላይ። እናም ወንድማችሁ ላይ ቁሙና ሶላተል ጋኢብ ስገዱበት ብለው ተናግረዋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አወድሰውታል። እስልምናን እንደተቀበለ መስክረውለት ሰግደውበታል ሶላት። ግልጽ ነው አይደለ? ሙስሊም ባይሆን ኑሮ አይሰግዱበትም ነበር። ምክንያቱም ሙስሊም ያልሆነ ሰው ላይ ሶላተል ጋኢብ፣ ሶላተል ጀናዛ አይሰገድም በፍጹም። ስለዚህ ሙስሊም ነበር ማለት ነው። ታላላቅ ዑለሞች እንዲሁ ተጠይቀው ይህን ጉዳይ መልሰውታል። አልኢማም ኢብኑ ሐጀር ሙስሊም እንደሆነ አጽድቋል። ሼክ አልአልባኒ ረሒመሁላህ ተዓላ፣ ሼክ አብዱልዐዚዝ ብን ባዝ ረሒመሁላህ ተዓላ፣ كل هؤلاء العلماء قالوا بأن النجاشي أسلم፣ ነጃሺ ሰልሟል ብለው ተናግረዋል። እና ይህን ይመስላል። ነጃሺ በጣም ፍትሃዊ መሪ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸው መካ ላይ እየተጨቆኑባቸው በነበረበት ጊዜ ለሰሓቦች መጠጊያ ትሆን ዘንድ የመረጧት ምርጥ ሀገር ነበረች ሀበሻ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን እንዲህ ብለው ነገሯቸው። اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። ወደ ሀበሻ ሂዱ፣ በሀበሻ ውስጥ አንድ ፍትሃዊ መሪ ይገኛል፣ ከእርሱ ዘንድ አንድም ሰው የማይበደል የሆነ ፍትሃዊ ነበር። በዚያም ላይ አላህ ስብሓነሁ ወተዓላ እስልምናን ወፈቀውና እስልምናን ተቀበለ። ግልጽ ነው። እስልምናንም የተቀበለው ቁርአንን ከሰማና ካዳመጠ በኋላ ነው። ጃዕፈር ብን አቢ ጣሊብ ሱረቱል መርየምን ቀራለት። እስኪ በነቢያችሁ ሙሐመድ ላይ ከወረደው ቁርአን የተወሰነውን አንብብልኝ አለው። ጃዕፈርም ብልህ ነበርና ክርስቲያን ስለነበሩ እና ነጃሺ የኢየሱስና የመርየምን ታሪክ የሚያወሳውን ሱረቱል መርየምን አነበበለት። ወዲያው ሰምቶ እስልምናን ተቀበለ እና ሙስሊም።
እሺ፣ ወደ አራተኛው ጥያቄ ቢያሳዝንም ግን ግዴታ መስማት እንዳለብን ሁላ ምን ማየትም ወይም ሊደርስብንም ይችላል። ምንድነው መሰላችሁ? አንድ ልጅ ተደፍራ አርግዛ፣ ያኔ የተደፈረች ሴት እርጉዝ ከሆነች እርግዝናው ማውረድ ይቻላል ወይ ብላ ትጠይቃለች። እስኪ እንስማ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሺ ብታረግዝ ልጁን ማስወረድ ትችላለች ነፍስ ሳይዘራበት ይላል። ባለፈው ስለተደፈረች ልጅ በተመለከተ የሰጠሁት መልስ ነበር። የተደፈረች ልጅ ምንም አይነት ወንጀል የለባትም። ምክንያቱም ተገዳ ስለሆነ፣ ወዳ ቢሆን ኖሮ ኃጢአተኛ ትሆናለች፣ ወንጀለኛ ትሆናለች ብዬ ነበር። እዚያ ላይ የጠየቀው ጥያቄ ነው ወንድማችን ምን ይላል? ብታረግዝስ ተደፍራ ልጁን ማስወረድ ትችላለች ወይ አትችልም ይላል። ነፍስ ካልተዘራበት ማስወረድ ትችላለች። ነፍስ የሚዘራበት ደግሞ አንድ ልጅ፣ አንድ የተረገዘ ልጅ መቼ ነው? በ120 ቀኑ፣ ያ ማለት በ4 ወሩ ማለት ነው። ልክ 4 ወር እርጉዝና ላይ ስትሆን ልጅቱ ነፍስ ይዘራበታል ከዚያ በኋላ፣ ግልጽ ነው። ስለዚህ ያ 4 ወር ከመድረሱ በፊት ከተደፈረችበት ጊዜ ጀምሮ ማለት ነው። 4 ወር ከመድረሱ በፊት እስካለው ድረስ ማስወረድ ትችላለች። ከዚያ በኋላ ከሆነ ግን አይቻልም፣ ማስወረድ አይቻልም። ምክንያቱም ነፍስ ተዘራበት የሰው ልጅ ሆነ ኸላስ፣ በአንድ ምክንያት ካልሆነ በስተቀር። ያ ምንድን ነው? ልጅቱ ብትወልድ ልጁን ትሞታለች ከተባለ የዛኔ ማስወረድ ይቻላል፣ በዚህ ምክንያት ብቻ። ካልሆነ ግን ፈጽሞ ነፍስ የተዘራበትን ልጅ ማስወረድ አይቻልም። ልክ በህይወት ያለን ሰው የመግደል ያክል ነው። ለዚያም ነው አላህ ስብሐነሁ ወተዓላ ስለ ማስወረድ ሲናገር ምን አለ ቁርአን ላይ? ወላ ተቅትሉ አውላደኩም ይላል። ልጆቻችሁን አትግደሏቸው ይላል። ይህ ማለት ነፍስ የተዘራበትን ልጅ አታስወርዱ እንደማለት ነው። ምክንያቱም ልጅ ሆነ ኸላስ፣ ነፍስ ተዘራበት የሰው ልጅ ሆኗል። እና ይህ 4 ወር ከመድረሱ በፊት እስካለው ጊዜ ድረስ የተደፈረች ልጅ ማስወረድ ትችላለች ማለት ነው። ሰላም አለይኩም።
አምስተኛ ጥያቄ አስቆኛል። እንደዚህ ትላለች ጠያቂዋ ማለት ነው። ምን ትላለች? ኢጃዛ ቤት ቁጭ ብለው تحت المكيف ኢጃዛ ቤት ቁጭ ብለው تحت المكيف በወር በወር የሚስቶቻችሁን ገንዘብ የሚወስዱት አንድ በልልን ትላለች። እኔ ግን አስቆኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ጥያቄን ብለው ስሞታ ታቀርባለች። ምን ትላለች? እባክህ ኢጃዛ ቤት تحت المكيف ተጎልተው ሚስቶቻቸው እየሰሩ የሴቶችን ደም የሚመጡ ወንዶችን አንድ በልልኝ ትላለች። አንድ ልብ ብላችሁ ስሙ። ባል ሆይ፣ ሚስትህን የማስተዳደር ግዴታ ያለብህ አንተ ነህ። ማንኛውም የቤት ወጪ፣ የቤት አስቤዛ የሚመለከተው አንተን ነው። የሚበላ፣ የሚጠጣ፣ የሚለበስ፣ አጠቃላይ ለቤት የሚያስፈልጉ ነገራቶችን የማሟላት ግዴታ ያለብህ አንተ ነህ። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ኒሳ ላይ ሲናገር ምን አለ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم። ወንዶች የሴቶች አስተዳዳሪዎች ናቸው ብሏል። ግልጽ ነው አይደለ? ሴቶች አይደሉም ወንዶችን የሚያስተዳድሩት። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ሰሐባ መጣና አንቱ የአላህ መልእክተኛ ሆይ አላቸው፣ ሚስቶቻችን በእኛ ላይ ያላቸው ሐቅ ምን ምንድን ነው እስኪ ንገሩኝ ብሎ ጠየቃቸው። ልብ በሉ ባሎች፣ የዚህ የሰሐባ ጥያቄ ሁላችሁም ጥያቄ ነው። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱለት? أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح ولا تهجر إلا في البيت አሉት። ሚስቶቻችሁ በእናንተ ላይ ያላቸው ሐቅማ ስትበላ ልታበላት አሉት፣ ስትለብስ ልታለብሳት አሉት፣ የምትሰራው ምግብ ላታጥላላባት እሷንም ላታጥላላት አሉት፣ እንዲሁም ደግሞ ፊቷን ላትመታት አሉት፣ እንዲሁም ደግሞ ቤት ውስጥ እንጂ ውጭ ላይ ላታኮርፋት አሉት። ማኩረፍ ካለበት ሰውየው ቤት ውስጥ እንጂ ውጭ ላይ ሊያኮርፋት አይገባም። ያንንም ከ3 ቀን መብለጥ የለበትም። ግልጽ ነው አይደለ? ይሄ ልታውቁ ይገባል። ስለዚህ ከዚህ ከሀዲስ ምን ትረዳላችሁ? አንተ ልታበላት አንተ ልታለብሳት ሲሉት ማንኛውም የቤት ወጪ የሚጠጣ፣ የሚለበስ፣ የሚበላ አጠቃላይ ሁሉም የሚመለከተው ባልን ነው ማለት ነው፣ ሚስትን አይደለም። ሚስት የፈለገ ሀብታም ብትሆን እሷን አይመለከትም የማስተዳደር ጉዳይ፣ እሱን ነው የሚመለከተው። እሷ አዝና ከሰጠችው የዛኔ ገንዘብ ይቻላል። ነገር ግን አምጪ እፈታሻለሁ አለበለዚያ ምናምን ብሎ እያስፈራራ መቀበል ከባድ ወንጀል ሐራም ነው። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም يا معشر الشباب من استطاع منكم الباءة فليتزوج አሉ። እናንተ የወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ።
አምስተኛ ጥያቄ ሳመራላችሁ፣ ታንቆ የሞተ ሰው ምንድን ነው ህክሙ ብላ ጠይቃለች። አብረን እንይ እስኪ። ሱብሃነላህ፣ ታንቆም የሚሞት ሰው አለ። አያችሁ፣ ዱንያ ላይ ብዙ ፈተና ብንደርስም ግን ታንቆም የሚሞት ሰው አለ እና ይከብዳል። ብቻ እስኪ አብረን እንመጣለን ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሺ ታንቆ የሞተስ ይላል። ትላንትና ውሃ ዋና እየዋኘ ሳለ የሞተ ሰው፣ ሰምጦ የሞተ ሰው ላይ ሶላተል ጀናዛ መስገድ ይቻላል ወይንስ አይቻልም የሚል ጥያቄ ተጠይቄ የሰጠሁ መልስ ነበር፣ ይቻላል ብዬ። እዚያ ላይ የጠየቀው ጥያቄ ነው ወንድማችን comment ላይ ታንቆ የሞተስ ይላል። ጥሩ፣ ሰዎች አንቀውት ከሆነ ምንም ኃጢአት የለበትም ሰውየው። ሰዎች አንቀውት ከሆነ ምንም ኃጢአት የለበትም። እሺ፣ አንደኛ እሱ ነው። ራሱን አንቆ የሞተ ከሆነ ግን ራሱን ያጠፋ ሰው የጀሃነም ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምን ብለዋል ሐዲስ ላይ? መን ቀተለ ነፍሰሁ ቢሸይእን ዑዚበ ብሂ ፊ ናሪ ጀሃነም ብለዋል። በሆነ ነገር ራሱን ያጠፋ ሰው በዚያ ባጠፋበት ነገር የቂያማ ቀን ጀሃነም ውስጥ ገብቶ ይቀጣል ብለዋል። ግልጽ ነው አይደል? ምናሉ ሲያብራሩት فإن قتل نفسه بحديدة عذب به في نار جهنم አሉ። በስለት ነገር ራሱን ወግቶ አጥፍቶ ከሆነ ጀሃነም ውስጥ ይገባና የውመል ቂያማ በስለት ነገር ራሱን እየወጋ እንዲቀጣ ይደረጋል። ከተራራ ላይ ራሱን ጥሎ አንግሎ ጥሎ ከሆነም አሉ በጀሃነም ተራራ ላይ እየተንከባለለ ራሱን እንዲቀጣ ይደረጋል አሉ። በጣም ከባድ ነው። አንደኛ ጀሃነም ይገባል፣ ሁለተኛ በዚያ ባጠፋበት ነገር ራሱን እንዲቀጣ ይደረጋል እዛ። ስለዚህ ራስን ማጥፋት በጣም ከባድ ወንጀል ነው። ለምን ከባድ ሆነ? ምክንያቱም አምላካችን አላህ ለነፍሳችን ከኛ በላይ ያዝንላታል። ነፍሳችንን አደራ ጠብቋት ብሎናል። ምን ይላል ሱረቱ ኒሳ ላይ? ولا تقتلوا أنفسكم إن الله كان بكم رحيما።
አደራ ነፍሳችሁን እንዳታጠፉ እንዳትገሉ፣ አላህ በእናንተ ላይ እጅግ በጣም ሩህሩህ ነውና ይላል። ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት ይላል። አይደለም ራስን ማጥፋት ራሳችሁን እንዳትጎዱ እያለ ነው። ለነፍሳችን በጣም በማሰብ ያስጠነቀቀን ማለት ነው። ስለዚህ ራሱን ያጠፋ ሰው ቅጣቱ የውመል ቂያማ ጀሃነም ይገባል። ግልጽ ነው አይደለ? ነገር ግን እዚህ ላይ ራሱን አንቆ ጠፋ ይሄ ሰውዬ። ለምሳሌ ሶላተል ጀናዛ እዚህ ሰው ላይ መስገድ ይቻላል? አዎ ይቻላል። ምክንያቱም ራስን ማጥፋት የወንጀሉ ደረጃ ከእስልምና የሚያስወጣ አይደለም። ነገር ግን ከታላላቅ ወንጀሎች ነው። ግልጽ ነው አይደለ? ከታላላቅ ወንጀሎች ነው፣ ከእስልምና አያስወጣም። ግልጽ ነው አይደለ? ስለዚህ ከእስልምና እስካልወጣ ድረስ ደግሞ ሶላተል ጀናዛ ይሰገድበታል። ምክንያቱም ሙስሊም ነውና ማለት ነው። ነገር ግን በዚህ በኃጢአቱ አላህ የውመል ቂያማ ጀሃነም ያስገባዋል። በኃጢአቱ መጠን ይቀጣውና ወደ ጀነት ይመልሰዋል። ግልጽ ነው። ምክንያቱም ሙስሊም ነውና ሰውየው። ሙስሊም የሆነ ሰው ጀሃነም ውስጥ አይዘወትርም። ባለው ኃጢአት ልክ ይቀጣና ከዚያም አላህ በፈለገበት ጊዜ ምህረት አድርጎለት ወደ ጀነት ይመልሰዋል። ስለዚህ እዚህ ሰው ላይ ሙስሊም ነውና ሶላተል ጀናዛ ይሰገድበታል።
እሺ፣ የመጨረሻው ቪዲዮ አይተን ተመልሰናል ማለት ነው። ስለ ንቃት ነበረ። በጣም ይከብዳል። በዱንያ እያለህ ደስተኛ ካልሆንክ ወይም እኔ እንጃ ወላሂ ሩህ ማጥፋት እኮ ይሄ ትልቅ ስህተት ነው ወይም ትልቅ ከባድ ነው። እንዴት ነው እንጃ ይከብዳል። ምክንያቱም በዱንያ ላይ ያለህ አላህ ሱብሓነሁ ወተዓላ አጀልህ ብሎ ካልሞተህ ድረስ፣ አላህ ካልገደለው ድረስ እሱ ራሱ በገዛ እጁ ነፍስ ማጥፋት ማለት ትልቅ ስህተት ነው እላለሁኝ። ሌላው ነገር ለቤቴ አዲስ ለሆናችሁ እንኳን ደህና መጣችሁ፣ አብራችሁ ደግሞ የቆያችሁት እንኳን ደህና ቆያችሁኝ ብያለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብዙዎቻችሁ ታበረታቱኛላችሁ። ወላሂ እኔ ይሄን ያክል የእናንተ ወይም ጓደኛ የእናንተ ጓደኛ ሆናለሁ ወይም ከእናንተ ጋር ግባባለሁ ብዬ አንድም ቀን አስቤ አላቅም። ለካ የሚባል ነገር አለ። ምንድን ነው? ሰው ሳትጠጊው ወይም ሳታውቂው በሱ ላይ አትፍረጅ የሚባል ነገር አለና እኔ ሳላውቃችሁ እናንተ ይሄ በቃ ያኔ ብዙ ነገር አግባብቶናል ይሄ ዩቲዩብ ማለት ነው። ለእኔ ብዙ ነገር ሆኖኛል። ጓደኞች እንዳገኝበት በቃ ምን ልበላችሁ ይሄ ነው ብዬ መናገር አልችልም። ምክንያቱም በዚህ ዩቲዩብ እንግዲህ ብዙ ጓደኞች ወይም ብዙ ጥሩ ጥሩ ልጆች አግኝቻለሁኝ እና በጣም ደስ ብሎኛል። ስለምታበረታቱኝ ሁሉ ጀዛኩሙላሁ ኸይር። ይህን ቪዲዮ ለምታዩት ደግሞ አዲስ ለሆናችሁ ደግሞ ጠቅሞኛል፣ እኔ ተጠቅሜበታለሁኝ፣ እኔ አውቄበታለሁ ብላችሁ ካሰባችሁ share ለጓደኞቻችሁ በማድረግ like በማድረግ ደግሞ ሁሉም ሰው እንዲደርስ አበረታቱኝ ነው የምላችሁ። እስከ መጨረሻም ደግሞ የት ነው share የምናደርግልሽ ለምትሉኝ እህቶቼ፣ ያልተጠቀማችሁ እህቶቼ እንደዚህ ያለ በዋትሳፕ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በማንኛውም ነገር share ልታደርጉ ትችላላችሁ። ያኔ በኢትዮጵያ ብቻ አይደለም share ማድረግ ያለባችሁ፣ ብዙ ነገር share ታደርጋላችሁ። እውነት ለሰው ቅን መሆን ከፈለጋችሁ ማለት ነው። እኔ ተጠቅሜበታለሁ ካላችሁ ነው ያልኩት። እኔ ተጠቅሜበታለሁ፣ እኔ አውቄበታለሁ፣ እኔ ብዙ ነገር ተምሬበታለሁ ካላችሁ ለሌላ ሰው ማካፈል ትልቅ ነገር ነው እና ለእናንተም እስከተጠቀማችሁ ድረስ ለእናንተም አካፍሉ ነው የምላችሁ። በስከ መጨረሻም ደግሞ አላህ ሱብሓነሁ ወተዓላ ሀገራችን አላህ ሰላም ያድርግልን። ስደት ላይ ለሚሰቃዩት ደግሞ አላህ ሱብሓነሁ ወተዓላ ነጃ ይበላቸው። ሳውዲ እስር ቤት ላሉ እህት ወገኖቻችን ፍትህን እጠይቃለሁ። መስቃን ወሎ መስቃን የሚሰቃዩ እናቶችም አለን። በትንሽ ግጭት አለ። እኔ መስቃን ነኝ፣ ጉራጌ ነኝ። ነገር ግን ይህን ያክል የሚካበድ ነገር አይደለም። ግን እናንተ ዝም ብላችሁ አታካብዱት። ዩቱበሮች የምትሰሙኝ ከሆነ ማለት ነው። ዝም ብላችሁ ባታካብዱት የተሻለ ነው። ምክንያቱም እኛ እናውቃለን ያሉበት ሁኔታ ማለት ነው። ስለዛ ዝም ብላችሁ ባታካብዱት የተሻለ ነው ማለት ነው። እና አገራችንን አላህ ሰላም ያድርግልን። ከዚህ ሁሉ አቃብ አላህ ሱብሓነሁ ወተዓላ ነጃ ይበለን ማለት ነው። ስለበረደኝ ከላይ አስቀምጨዋለሁኝ። ጀዛኩሙላሁ ኸይር፣ አላህ ይጠብቃችሁ። ጓንት አልለበስኩኝም፣ በጣም ፈርቻለሁ እጅ ስለወጣ። ለማንኛውም ጀዛኩሙላሁ ኸይር፣ አላህ ይጠብቃችሁ። ቤተሰቦቻችሁንም አላህ ሱብሓነሁ ወተዓላ ክፉ አላህ አያሰማችሁ። እኔም እናንተም አላህ ይጠብቀን፣ ጠባቂው አላህ ነውና አላህ ይጠብቃችሁ እላለሁ። መልካም ጊዜ።